ጤና ይስጥልን፣ እንዴት አላችሁ? ቴቶች ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ። ሚስተር ዩክስ የተባለ ቻናላችን ነው። Comment ኣችሁ ካቆያችሁ እያለን ዛሬ የምንመለከተው ምንድን ነው? የ10ኛ ክፍል mathematics unit 6 part 12 application of solid figure ተያይዞ ያሉትን ነገሮች in detail እንመለከታለን። መልካም ጊዜ መልካም ቆይታ ይሆንላችሁ። Like በማድረግ ቪዲዮ ማየት ጀምሩ እያለን ወደ ውስጥ ስንገባ የምንመለከተው ነገር እነዚህን example ኦችን እናያለን። ይህን figure ወደዛ ወስደን እስኪ አንድ ባንድ ምንድን ነው የተጠየቅነው የሚለውን እስኪ አብረን እንስራ። ችን እንውሰድ። Okay፣ ስለዚህ ምንድን ነው እየተጠየቅነው? The bottom, the top of the diameter of buckets are 10 centimeter, 30 centimeter respectively ይለናል። የ base ኡ እንደምታዩት small ነው፣ የላይኛው ደግሞ large ነው ይለናል respectively። ስለዚህ the slant height of the 20 centimeter፣ slant height ኡ 20 ሴንቲሜትር ሰጥቶኛል። ከዛ በፊት የተጠየቀው how many liters of water can be hold ይለናል። How many liters waters can hold it ይለናል። ምን ያህል ሊትር ውሃ ይሄንን cover ሊሞላው ይችላል ይለናል። ሁለተኛው how many square centimeter material are used to make bucket, ignore of the thickness of the bucket ይለኛል። ከዛ C ላይ ደግሞ 10 100 square centimeter materials cost 15 ብር, then find total cost of the material use by 3.14 ይለናል። Put your answer rounding to the two decimal place ይለናል። ያገኛችሁትን ቁጥር በሁለት ምንድን ነው በማጠጋጋት ሁለት ዲጂታል ቁጥር በማጠጋጋት ታገኙታላችሁ። Like እንደማን ማለት ነው 3.14 እንደሚባለው ቁጥሮቹን አጠጋግተን ወደ ሁለት decimal round ነው የምናጠጋጋው ማለት ነው። እሺ፣ የመጀመሪያው A ስንሰራ ምኑን ማግኘት አለብን ማለት ነው? Volume ኡ ነው የሚጠይቀው። ስለዚህ ያን ካገኘን በኋላ ነው ወደ ሊትር ቀይረን ምን ያህል ሊትር ውሃ ይሞላል የሚለውን ነገር የምንወስነው። ስለዚህ ይሄንን volume ለማግኘት ምን ማድረግ እንችላለን ማለት ነው? ይሄንን volume ለማግኘት ምንድን ነው የምንሰራው ማለት ነው? የዚህኛውን height ተሰጥቶናል። Height አይታወቅም። ስለዚህ height ን ማግኘት አለብን። ስለዚህ height ን ለማግኘት ምን ታደርጓታላችሁ? ይችን እንደዚህ አድርጓ ቆረጧት። ይችን እንደዚህ መቁረጥ ትችላላችሁ። ከስር ተነስታችሁ ወደ ላይ ብቆርጧት straight ማለት ነው። ከዚህ ልነሳ እንዲመቸኝ እንደዚህ ትቆርጡታላችሁ። ከዚህ ይሄ 20 ሴንቲሜትር ተሰጥቶኛል ማለት ነው። Slant height ኡ 20 ነው። ይሄኛው height ነው። ስለዚህ ይሄ 10 ነው፣ ይሄ 10 ነው። ስለዚህ ስንት ሆነ? 3 ሆነች ማለት ነው ይችኛዋ። ስለዚህ height ን ከዚህ ማግኘት ይችላሉ። የመጀመሪያዋ ምንድነው ስራዬ? Height ን ማግኘት ነው። ስለዚህ height okay። ስለዚህ ይሄንን በዚህ መልኩ ጨርሰናል ማለት ነው unit ኡ። ከዛ exercise ኦች አሉ። Comment ኣችሁን አስቀምጡልን። በ comment ኣችሁ መሰረት ነው የምንሰራው ማለት ነው። ስለዚህ ወደዚህኛው ስንመጣ ቀጣይ የምንመለከተው unit 7 coordinate geometry የሚባለውን ደስ በሚል በአማረ ሁኔታ እንማማራለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩ like፣ subscribe፣ comment ማድረጋችሁን ለተመቻችሁ ለአጋሮቻችሁ ባረሳችሁን አዘንጉ እያልኩ ለዛሬ ቻውና bye bye።